ወይዘሮ ከበቡ ሽመር ነዋሪነታቸው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 በተለምዶ ቆሬ ተብሎ በሚጠራው አካባቢ ነው። የመኖሪያ ቤታቸው እድሜ ጠገብ ከመሆኑ የተነሳ ሊፈርስ ቀናትን እየተጠባበቀ እንደነበር ይገልጻሉ። በተለይ በክረምት ወቅት ካሁን አሁን ፈረሰ የሚለው ሀሳብ ሕይወታቸውን በሰቀቀን የተሞላና እንቅልፍ አልባ ሌሊቶችን እንዲያሳልፉ ግድ ብሏቸው እንደነበረም ያስረዳሉ።
ያፈሳል ያፈሳል። ችግርማ ባለ ወስዳለሁ ብላ ስንት ነው ችግርማ የደረሰብኝ፣ በእኔ የደረሰብኝ ማየትና የት ይቆጠራል። የሰው ቤት ይዤ ስንት መስቀል ገብቻለሁ።
ይህን ሀሳብና ሰቀቀን የበዛበት የወይዘሮ ከበቡ ሽመር ሕይወት ለማስተካከል ደግሞ የአዲስ አበባ ከተማ አስተዳደር ሜጋ ፕሮጀክቶች ግንባታ ጽሕፈት ቤት ከባለ ሀብቶች ጋር በመሆን ኃላፊነቱን በመውሰድ የእድሳት ስራ አስጀምሯል። የጽሕፈት ቤቱ ዋና ስራ አስኪያጅ ኢንጂነር ደቦ ቱንካ አቅመ ደካሞችን ማገዝና መርዳት የማህበራዊ ኃላፊነትን መወጣት መሆኑን ተረድተን ግንባታውን አስጀምረናል ብለዋል።
ከግዙፍ ፕሮጀክቶችን በመለስ ለማህበራዊ አገልግሎት ደግሞ የሚሰጡ አገልግሎቶችን መስጠት እንደ አንድ ዜጋም እንደ አንድ ትውልድም እኛም የዚህ አካል የዚህ የበጎ አድራጎት አካል መሆን አለብን ብለን ከኛ ጋር ከሚሰሩት አማካሪዎች፣ ኮንትራክተሮች እና በሌላ ምክንያትም ግንኙነት ያለንን አካል በማደራጀትና በማቀናጀት ለከተማችን የክረምት በጎ ፍቃድ አገልግሎትና የደካማ ቤተሰቦች መኖሪያ ቦታን የመጠገንና የአረንጓዴ ልማት አሻራን የማሳረፍ ስራዎች እየሰራን ነው ያለነው። ከዚህ አኳያ በከተማችን ውስጥ በአዲስ አበባ በአጠቃላይ ቢያንስ ለ30 አባወራ የሚሆነውን የቤት ጥገና ለማከናወን ከእኛ ጋር ከሚሰሩ የሙያ አጋሮቻችን ጋር ተስማምተን ነው እዚህ የምንገኘው።
የሚኮ አዲስ ኮንስትራክሽን ኤንድ ኢንጂነሪንግ ባለቤትና ስራ አስኪያጅ አቶ የማነ ገብረስላሴ 6 የአቅመ ደካሞችን ቤት ለማደስ እቅድ መያዛቸውን ገልጸው ይህንን በጎ ተግባር በማስፋት የሌሎች አቅመ ደካሞችን ችግር ለመፍታት እንደሚሰሩና ግንባታቸው የተጀመሩ ቤቶች በአጭር ጊዜ አጠናቀው ለባለቤቶቹ እንደሚያስረክቡ ተናግረዋል።
እንደዚህ አይነት መልካም ተግባር ለሕሊናም በእውነት ነው ለሁሉም እንትን ጥሩ ስለሆነ በጣም በእውነት ተደስተን ለመስራት መጥተናል። መንግስት እንኳን የመጣልን ጥያቄ 3 ቤቶች ነበረ። እኛ ግን ከ3 በላይ እስከ 5 6 ቤቶች ለመስራት ዝግጁ መሆናችንን ገልጸናል። በአጭር ጊዜ ውስጥ እንዲያልቅ የሚያስፈልገውን ባጀት ለማበጀት ዝግጁዎች ነን።
በበጋው የበጎ ፈቃድ አገልግሎት በንፋስ ስልክ ላፍቶ ክፍለ ከተማ በርካታ የአቅመ ደካማ ቤቶች መታደሳቸውን የገለጹት የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ ይህ ተግባር ተጠናክሮ እየቀጠለ እንደሚገኝም ገልጸዋል።
ወደ 14 ዋና ዋና ፕሮግራሞች ላይ ነው በስፋት እየተሰራ ያለው። አንዱና ዋነኛው ዛሬ እዚህ የተገናኘንበት ነው፣ የቤት እድሳት ፕሮግራም ነው። የቤት እድሳት ፕሮግራም ከእድሳትም ባለፈ ቤቶችን አፍርሶ መስራትም ጭምር ነው፣ ማደስ ሳይሆንና ከ200 ቤቶች በላይ በዚህ ሰዓት ላይ ፈርሰው እየተሰሩ ነው ያሉትና ያለቁም አሉ። አሁን በስፋት ይህን ስራ እየሰራን ያለ ነው። እዚህ ላይ ያው በጣም ብዙ ሰዎች እያገዙን ነው ያሉት፣ በጣም በጎ ሕሊና ያላቸውና እነዚህም ማህበራዊ ችግሮች ማለፍ የምንችለው ያለው የሌለውን ደግፎ ሲያልፍ ብቻ ነው። በመደጋገፍ ብቻ የሚታለፍ ጊዜ ስለሆነ ይሄ ደግሞ ኢትዮጵያዊ ባህላችንና እሴታችን ነውና ከጥንት የወረስነውም በጣም ኩሩ ባህላችን ስለሆነ አንዱ አንዱን ሳይጥል ደግፎ ተደጋግፎ በሁሉም ነገር ተደጋግፎ ተሳስቦ አብሮ ሆኖ ማሳለፍ ያስፈልጋል ማለት ነው።
እድሳቱ የተጀመረላቸው ወይዘሮ ከበቡ ሽመር ለበጎ አድራጊዎች ምስጋና አቅርበዋል።
ደስታ ተሰምቶኛል፣ ደስ ብሎኛል፣ ተሰምቶኛል። ጤናቸውን ይስጣቸው አሉ ያግባልኝ። ደስ ብሎኛል። ደስታ ደስታ ነው። ተመስገን ብዬ እያመሰገንኩ እቀመጣለሁ። ተመስገን።
የአዲስ አበባ ከተማ አስተዳደር ሜጋ ፕሮጀክቶች ግንባታ ጽሕፈት ቤት ከቤት እድሳቱ በተጨማሪ በተያዘው የክረምት ወቅት ከ20 ሺህ በላይ ችግኞችን ለመትከል እቅድ መያዙን አስታውቋል።